ይሉታል ምሬ ገራገሩ፣ ኮሎኔል ፈንታውን ሟች ነው ለሀገሩ። ዮሴፍ ብሎ ኮስታራው ፍቅሩ፣ ሀገር ሰሪ ናቸው ጥንትም ሲፈጠሩ። አማራነት ማለት ትልቅ ነው ሚስጥሩ። ያሳምነው ደም ሸማቂው ተፈራ፣ አምባቸው ታሪክ ነው ቅኔ ነው አማራ። ድረሱ ብሎ ሀገር ሲጠራ ጀኔራል ተዘራ ከፊት ሲመራ፣ እስኪ ጠይቁ ምን ያህል አማራ። ጎንደር ሲመታ ሸዋ እየሞተ፣ ጎጃም ሲመታ ወሎ
አማራ ፋኖ በወሎ ላስታ አሳምነው ኮር የተሰጠ ወቅታዊ መግለጫ። ታላቁ የአማራ ሕዝብ ህልውናውን ለማስጠበቅ የሚያደርገው ሁለንተናዊ ትግል መሽቶ በነጋ ቁጥር እንደ ማለዳ ጮራ እየፈካ፣ በሰውና በመሳሪያ ኃይል እያደገ፣ በአደረጃጀቱ መልክና ቅርጽ እየያዘ የኦሮሙማውን ፋሽስታዊ መንግስት ከስሩ ለመገርሰስ የመጨረሻ ዋዜማ ላይ ደርሷል። ይህ እየሆነ ያለው ደግሞ የአባቶቻችን የፋኖነት ትግል እሴት፣ ጥበብና እውቀት የተሞላበት የአማራ ፋኖ ነው። በታሪካዊው የላስታ ላሊበላ ምድር ማለትም የዛጉዌ ስርወ መንግስት መናገሻ ደብረ ሮሃ ከተማ የተመሰረተውና የነብዩ ጀነራል አሳምነው ጽጌ የትውልድ ቦታን የትግል መሰረት አድርጎ ወርቃማ የትግል ታሪክ እየሰራ የሚገኘው የአማራ ፋኖ በወሎ የላስታ አሳምነው ኮር ባሳመነውነት መንፈስ የአማራ ትግል ተምሳሌት እንደሆነ ቀጥሏል። ኮራችን ስያሜ ትርጉሙ ሲገለጽ ላስታ የሚለው የቦታ ስም ወርቃማውን የኢትዮጵያ ታሪክ ክፍል የዛጉዌ ስርወ መንግስትን ለማውሳት የተደረገ ስያሜ ሲሆን፣ አሳምነው የሚለው ስም ደግሞ የዚህ ትውልድ የትግል ችቦ ለኳሽ የሆነውና ታላቁ የአማራ አባት ጀነራል አሳምነው ጽጌን በመታሰቢያነት ለማንሳት የተሰጠ ስያሜ ነው። ይህ ማለት የላስታ አሳምነው ኮር ፋኖ ኃይሉ የፈጣሪ ጦሩ ያሳመነው ነው ብለን እናምናለን። ክንደ ብርቱ ኮራችን በሰሜን ወሎ ላስታ ዙሪያ የገባውንና ዋግምራን ምድር ጨምሮ የመታገያ ቦታዎችን ኢላማ በማድረግ ጀግናው የአማራ ሕዝብን በማንቃት፣ በማደራጀት፣ በማስታጠቅና በማሰልጠን እንዲሁም በማታገል በድል ጎዳና ላይ እየተራመደ ይገኛል። ኮሩ በሰው ኃይልና በመሳሪያ ኃይል ብዛትና ጥራት ከምን ጊዜውም በላይ የላቀ ደረጃ ላይ የደረሰ ሲሆን በስሩ ሰባት ግዙፍ ክፍለ ጦሮች አሉት። እነዚህም አንደኛ፣ የጀነራል ተፈራ ማሞን የትውልድ ቦታና የቡግና ወረዳን መሰረት በማድረግ የምትንቀሳቀሰው ምሽግ ሰባሪዋ ተፈራ ማሞ ክፍለ ጦር። ሁለተኛ፣ በወሎ የፋኖ ትግል ለአማራነት የመጀመሪያውን መስዋዕትነት የከፈለው በአርበኛ ማረጉ ተማረ የትውልድ ቦታ ብልባላ ጊዮርጊስን ተገን በማድረግ ታሪክ የምትሰራዋ ነበልባሏ ማረጉ ተማረ ክፍለ ጦር። ሶስተኛ፣ የመጀመሪያው የኢትዮጵያ ጀነራል በሆነው ጀነራል ኃይሉ ከበደ ስም የተሰየመችውና በመላው ዋግምራ ምድር በመወርወር ጠላትን የምትቀጣው ተወርዋሪዋ ኃይሉ ከበደ ክፍለ ጦር። አራተኛ፣ እንደ ተከዜ ማዕበል የምትስገመገመውና የባንዳ ራስ ምታት የሆነችው የተከዜ ክፍለ ጦር። አምስተኛ፣ ከወሎ ምድር የክፍለ ጦር ስም የተሰየመለት የሜጀር ጀነራል ውባንተ አባተ ስያሜ የሆነችውና የመቄት አንበሶችን አሰባስባ የያዛችው ታሪክ ሰሪዋ ውባንተ ክፍለ ጦር። ስድስተኛ፣ በግዳን ወረዳ ሙጃ ዙሪያ የገባውን ጠላት ላይ እሳት የምታዘንበው የደጋው መብረቋ ጥራሪ ክፍለ ጦር። ሰባተኛ፣ የፋኖ ትግል ፊት አውራሪው ልበቆራጡ ጀግናው ሰማዕት አርበኛ እሸት በመታሰቢያነት የተሰየመችውና ሞት አይፈሬው የፋኖ ሻለቃ ሰማኝ አማራ ልጆች ስብስብ የሆነችው እሸት ክፍለ ጦሮች ናቸው። ስለሆነም ከቀን 01/4/2017 ዓ.ም እስከ 02/4/2017 ዓ.ም መላው የኮራችን አመራር፣ የሁሉም ክፍለ ጦሮች ስራ አስፈጻሚዎች በተገኙበት የትግሉን ፍኖት፣ ወቅታዊ ሁኔታና የቀጣይ አቅጣጫ ጉዳዮች በተመለከተ ውይይት ተደርጓል። ስለሆነም በውይይታችን ማጠቃለያ በወቅታዊ ጉዳዮች ዙሪያ የሚከተሉትን አንኳር ጉዳዮች ላይ ባለ አራት ነጥብ አጭር የአቋም መግለጫ አውጥተናል። አንደኛ፣ የኮራችን ወቅታዊ ሁኔታ በተመለከተ ከላይ በስሱም ቢሆን እንደገለጽነው ላስታ አሳምነው ኮር የአባታችን የጀነራል አሳምነው ቃል የሚጠብቅ፣ የአሳምነውነትን ርዕዮተ ዓለም የትግል ፍኖት የሚከተል፣ የአማራ ፋኖ በወሎ ስር የሚንቀሳቀስ ግዙፍ የኮር አደረጃጀት ሲሆን፣ አባታችን ጀነራል ተፈራ ማሞ እንደተናገረው ለአማራ ሕዝብ ትርፍ አንጀት የሆነውን የብአዴን እግር በመቁረጥ እና ነጻ ቀጠናዎችን በመፍጠር በአንድ በኩል ጠላትን በመምታት በሌላ በኩል ለሕዝባችን የዕለት ተዕለት እንቅስቃሴ ማህበራዊ አገልግሎቶችን የሚሰጡ የሲቪል አስተዳደር መዋቅሮችን በመዘርጋት ሁለንተናዊና ሁሉን አቀፍ ትግል እያደረገ የሚገኝ አማራዊ ተቋም ነው የላስታ አሳምነው ኮር። ሁለተኛ፣ ድርጅትን በተመለከተ ኮራችን በቤተ አማራ ወሎ የሚንቀሳቀሰው የፋኖ ኃይል ወደ አንድ ቋሚ አደረጃጀት እንዲመጣ ያላሰለሰ ጥረት አድርጓል። ሆኖም ድርጅታችን የአማራ ፋኖ በወሎ መመስረቱ የኮራችን ልፋትና ጥረት ውጤት ነው ብለን እናምናለን። ለዚህም የበላይ ጠባቂዎቻችንን ጨምሮ ሌሎች ትልልቅ አመራሮች ሚና ተጫውተዋል።
ድርጅቱም የተመሰረተው የቀድሞዎቹ የወሎ አደረጃጀቶች ማለትም ምስራቅ አማራ ፋኖ እዝና አማራ ፋኖ በወሎ እዝ ውህደት መሆኑ ይታወቃል። በውህደቱም ሁለቱም አደረጃጀቶች የስም ህልውናቸው ከስሞ የአማራ ፋኖ በወሎ የሚል ድርጅት መፈጠሩ እውነትና ሀቅ ነው። ስለሆነም ኮራችን ድርጅቱ ከተመሰረተ ጀምሮ በስሩ እየተንቀሳቀሰ ይገኛል። ሆኖም ግን የአማራ ፋኖ አንድነት በመመስረት ሂደት ውስጥ ወቅት በተፈጠረው የሀሳብ ልዩነት ምክንያት አባታችን ኮሎኔል ፈንታው ሙሀባው ከድርጅቱ መውጣቱን የአደባባይ ሚስጥር ነው። ስለሆነም ስለ አንድነት ትግል ናፋቂው የፋኖ ሰራዊትና ህዝባችን ሲባል፣ የትግሉ ሰማዕታትም ጭምር ሲባል አባታችን ኮሎኔል ፈንታው ሙሀባው ራሱ ወደ መሰረተው እናት ድርጅቱ እንዲመለስ፣ እንዲሁም የአማራ ፋኖ በወሎም አባታችንን ተቀብሎ በነበረው የኃላፊነት ቦታ እንዲያስቀምጠውና እንደ ላስታ አሳምነው ኮር አንድ ሁኑ ሲል አንድነትን ባስተማረን ጀነራል አሳምነው ጽጌ ስም ጥሪ እናደርጋለን። ሶስተኛ፣ አንድነትን በተመለከተ አሁን እስከደረስንበት የትግል ምዕራፍ የጠላት ኃይል እስትንፋስ ፈጽሞ ያልተቆረጠው ጠላት ባለው ወቅታዊ ወታደራዊና ፖለቲካዊ አቅም ሳይሆን በእኛ የአንድነት ችግር ብቻ ነው ብለን እንደ ላስታ አሳምነው ኮር እናምናለን። ስለሆነም ከቅርብ ጊዜ ወዲህ እየተሰሩ ያሉ የአንድ አማራዊ ተቋም ምስረታ ሂደቶችን በበጎ የምናያቸው ሲሆን፣ በተለይ ደግሞ ሰሞኑን ብስራት ሆኖ የሰማነው የጎንደር ፋኖ አንድነት እጅጉን አስደስቶናል። ስለሆነም ለአማራ እታገላለሁ የሚል የፋኖ አደረጃጀት መላው የአማራ ህዝብና በውስጥም በውጭም ያለው የትግሉ ደጋፊ ሁሉ የድል ጽዋችን ሙሉ የሚሆነው በአንድነታችን ብቻ መሆኑን በመገንዘብ የአንድነት ሂደቶችን እንድትደግፉ ጥሪ እናደርጋለን። በመጨረሻም የላሊበላ ቅርሶችን በተመለከተ በአገዛዙና ሆዳደር የቤተ ክህነት ሰዎች አሻጥር በዚህ ወቅት የቅዱስ ላሊበላ አብያተ መቅደሶችና ቅርሶች ሃይማኖታዊ አገልግሎት እንዳይሰጡ በመዝጋትና አገልጋይ ካህናቱን በመበተን ታሪካዊ ቅርሱ እየተሸጠ እንደሚገኝ መረጃው ለኮራችን ደርሷል። ይህን እኩይ ተግባር በበላይነት እያስፈጸመና እየመራ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ጡት ጠብቶ ያደገውና በዚህ ወቅት የእነ አብይ አህመድ ሎሌ ሆኖ እያገለገለ ያለው የትናንቱ ዲያቆን የዛሬው ዳንኤል ክብረት፣ አቶ ዳንኤል ክብረትና የእሱ ቡድን መሆኑን ደርሰንበታል። ስለሆነም ድርጊቱን እያወገዝን በምናገኘው ተጨባጭ ግኝትና መረጃ መሰረት ተባባሪ የሆኑ ባንዳዎች ላይ የማያዳግም እርምጃ እንደምንወስድ እያሳወቅን መላው ሕዝባችን ድርጊቱን እንዲያወግዝና ጸረ ሃይማኖት፣ ጸረ ታሪክ፣ ጸረ ቅርስና ጸረ አማራ የሆነውን የኦሮሙማው አገዛዝ እንዲታገለው ጥሪ እናደርጋለን። ፋኖነት ክንዳችን፣ አሳምነውነት ርዕዮታችን። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ። ታህሳስ 2 2017 ዓመት።
እሺ፣ 50 አለቃ ወንድሙ ማሩ እባላለሁ። የአማራ ፋኖ በወሎ ላስታ አሳምነው ኮር ዋና አዛዥ። እንግዲህ በመግለጫችን እንደተገለጸው አጠቃላይ እንደ አማራ የአማራ ፋኖ አሁን ላይ ወደ አንድ ባለመምጣታችን ምክንያት ጠላታችን እግሩን አስፍቶ ይገኛል። ስለዚህ አሁን ላይ እንደ አማራ ሁሉም በተለይ አሁን ላይ በጎንደር ወንድሞቻችን የታየውን የአንድነት መንፈስ፣ ያመጡትን አንድነት ካነሱም በጣም እንኳን ደስ አላችሁ ማለት እፈልጋለሁ። ስለዚህ ሌላውም ከዚህ ተምሮ እንደ ወሎም እንደ ሸዋም ወደ አንድ መጥተን ይህን ጠላታችን በአንድ ጊዜ መምታት የምንችልበት አቅም እንዳለን ይታወቃል። ምክንያቱም ጠላታችን ሲመጣ ያለንን ክላሾች ለማስፈታት ነበረ የመጣው። አሁን ግን እንደምታዩት ከባድ መሳሪያ፣ የቡድን መሳሪያዎችን አስታጥቆን ይገኛልና ስለዚህ አሁንም ጠላትን ማዳከም የምንችልበት ደረጃና መደምሰስ የምንችልበት ላይ ስላለን እባካችሁ ወደ አንድነት እንድንመጣ እላለሁ። አመሰግናለሁ።
ፋኖ ታዘቡ ሻምበል እባላለሁ። በአማራ ፋኖ የወሎ ዕዝ በወሎ የላስታ አሳምነው ኮር የዘመቻ መምሪያ ኃላፊ ነኝ። በመጀመሪያ ደረጃ በነ አርበኛ ባየ ቀናውና በነ አርበኛ ሀብተ ወልዴ የነበረው ልዩነት ወደ አንድ በመምጣቱና የጎንደር ወንድሞቻችን አንዱ ነው በመታገላቸው ከምንም በላይ ደስተኛ ነን። እንኳን ደስ አላችሁ ማለት እፈልጋለሁ። ከዛ በመቀጠል እንግዲህ እንደ ወሎ እኛም በቅርቡ አንድ ሁነን ከበላዮቻችኖች አመራሮችም እኛ ከታች ሁነን ስራ እየሰራን አንድ እንዲሆኑ፣ አመራሮቻችን አንድ ሁነው እንዲያታግሉን እናደርጋለን። ምክንያቱም ይሄ የአማራ ሕዝብ ሰራዊቱ የአማራ ሰራዊት ነው፣ የግለሰብ ሰራዊት የለም። የወጣው ከቤቱ ሲወጣ ውድ የሆነ ህይወቱን እየሰጠው ያለው አማራን ነጻ ለማውጣት ስለሆነ፣ ስለዚህ ማንም የግለሰብ ሰራዊት የለም፣ የአማራ ሰራዊት ነን። እኛ ደግሞ አማራን አንድ አድርጎ የሚያታግለን መሪ ያታግለናል። እንደ ወሎም በቅርብ ወደ አንድ እንመጣለን ማለት ነው። ወደ አንድ እንዲመጡ ግፊታችን እናደርጋለን። ከዛ በመቀጠል እንግዲህ እንደሚታወቀው ቅርሳችን ላይ፣ ላሊበላ ቅርሳችን ላይ እንግዲህ የተደቀነበት አደጋ ይታወቃል። ማህበረሰባችንም የሚያውቀው ነው። ስለዚህ ይህንን አደጋ ማህበረሰባችን ከወዲሁ ነቅቶ እንዲከላከል ማንኛውም ኢትዮጵያውያን፣ ምክንያቱም ይህ የኢትዮጵያ ትልቅ ቅርስ ስለሆነ በዓለም ደረጃ ትልቁን የሆነውን ቅርስ ላሊበላን እሱ ላይ አደጋ ለማድረግ ስለሆነ በዛ ልክ ሁሉም የኢትዮጵያ ሕዝብ በትኩረት አይቶትኝ ሁሉም ከጎናችን ሆኖ ትግሉን እንዲታገል ማለት እፈልጋለሁኝ። ከዛ በመቀጠል እንግዲህ የአማራ ሕዝብ አሁን ላይ ያለበት ወቅታዊ ሁኔታ ይታወቃልኝ፣ ያለንበት አቋም ይታወቃልኝ። ነገር ግን ሰፊውንና የተገፋውን የአማራን ሕዝብ ግራ ለማጋባት ፋኖ እጅ ሰጠ፣ በዚህ ጽንፈኛውን ኃይል ይዘነዋል፣ በዚህ ተበትኗል እያለ ራሱ ያሰማራቸውን ራሱ እንዲዘርፉ የፋኖን ስም እንዲያጠለሹ ተልኮ ሰጥቷቸው በየበረሃው የነበሩ ፋኖዎችን አሁን ላይ ኃይል ሲያልቅበት ፋኖ ናቸው ብሎ በራሱ ተልኮ ሰጥቷቸውና የፋኖ ስም እየጠፋ ማህበረሰባችን እንዲዘርፉና ማህበረሰባችን እንዲያወድሙ ሲያደርጋቸው የነበሩ ሰራዊቶችን ወደ ከተማ በማስገባት ፋኖ እጁን ሰጠ እያለ ሰፊውን የተገፋውን ማህበረሰባችን ግራ እንዲያጋባው ያለንበትን አቋም ለማሳየት ያክል ነው በዚህ ልክ የወጣ ነው ዛሬ ማለት ነው። ስለዚህ ሰፊው የአማራ ህዝብ ደግሞ ማወቅ መቻል ያለበትኝ ይህን ትግል እየተቋጨ እያለቀለት ነው። ምክንያቱም ይህም መከላከያ ወደ አማራ ክልል ሲገባ ይዞት የገባ አጀንዳ ይታወቃልኝ። አማራን አይደለም ጓዶች ሲጠቅሱት እንደነበረ አይደለም ትጥቁን ቀበቶውን አስፈተዋለሁ ብሎ ነው የመጣው ማለት ነው። ስለዚህ ደግሞ እንደ ፈጣሪ ፍቃድ እንግዲህ ዛሬ ላይ ያለንበት ሁኔታ ይታወቃል ማለት ነው። ሁሉም የአማራ ህዝብ ከየቤቱ ሲወጣ በባዶ ነው፣ ዱላ ይዞ ነው የወጣው። ዛሬ ላይ ደግሞ የያዘው ይታወቃል። እንግዲህ እንደ ላስታ አሳምነው ክፍለ ኮር እንኳን በዚህ ደረጃ ላይ ነው ያለነው ማለት ነው። ስለዚህ ማህበረሰባችን ነቅቶና ሳይዘናጋ ከፋኖ ጎን ሆኖ ተለትግላችን መቋጨት አለብን ማለት ነው። አመሰግናለሁ።